እነዚህ የዘመኑ ትውልዶች ኢትዮጵያዊነት ይለምልም ብለው የተነሱ ናቸው። የጉዞ አድዋ አባላት ለተከታታይ 5 ዓመታት ከአዲስ አበባ እስከ አድዋ ኢትዮጵያዊነትን ለኢትዮጵያውያን በኢትዮጵያውያን እየሰበኩ በእግራቸው ተጉዘዋል። ከየአካባቢው ሕዝብ ጋር ተዋውቀው አስተዋውቀዋል። የእግር ጉዞ እሳቤ በልብ ውስጥ እስከ መስረጽ ይርቃል ይረቃልም። ኢትዮጵያዊነት ዛሬ በዚህ ትውልድ ምን ደረጃ ላይ ደረሰ ብለን ለመጠየቅ ስንነሳ የእነዚህ ወጣቶች ተሞክሮ ብዙ የሚነግረን እንዳለ አሰብን። ኢትዮጵያዊነት ዛሬ በዚህ ትውልድ በአንድነትና ዘረኝነት እሳቤዎች መሃል ሲፈተን እድሎቹና ፈተናዎቹ ምንድናቸው ብለን ከራሳቸው ከትውልዱ ፍሬዎች ጋር ተነጋግረናል። በሐሳቡ ላይ ጉዳያችን ብለው ያሰቡ፣ ታላላቆቻቸውን ያነበቡና ያደመጡ፣ ከወጣቱ ጋር ስለ ኢትዮጵያዊነት ሲዘክሩና ሲመካከሩ የከረሙ እንደመሆናቸው ፈተናዎችን በጽናት ስጋቶቻቸውን በተስፋ ለማለፍ እንደመሞከራቸው እንድናስብበት ላሰብነው ጉዳይ እንግዶቻችን አድርገን ጋብዘናቸዋል። የዛሬው ዝግጅት ዋና ትኩረት ኢትዮጵያዊነት በዚህ ዘመን በዚህ ትውልድ ያለበትን የአመለካከት ፈተናና እድል፣ ችግርና መፍትሄ ላይ የመነጋገሪያ ይበልጡንም የማሰቢያ ጥረቶችን ማስቀጠል ነው። እናም በዛሬ ላይ ቆመን ስለ ትናንት ማውራታችን እንደተጠበቀ ሆኖ ይህ ዝግጅት ግን በዚህ ትውልድ በዚህ ዘመን ላይ የሚያተኩር የሐሳብ መድረክ ነው። ከጉዞ አድዋ መስራቾችና አስተባባሪዎች መሃል ጋዜጠኛና ፕሮሞተር መሐመድ ካሳ እንዲሁም አርቲስት ያሬድ ሹመቴ የመድረኩ እንግዶች ናቸው። ሐሳባችን ከተጓዦቹ የኢትዮጵያዊነት ምልከታ ይጀምራል። ኢትዮጵያዊነት በዚህ ትውልድ እድልና ፈተናዎቹ።
ከሰብአዊነት በታች በኢትዮጵያ ውስጥ ለመኖር ትልቁ ዋስትና ኢትዮጵያዊነት ነው ብዬ ባጭሩ ገልጸዋለሁ።
ጉዞ አድዋን ብንጠቅስ ጉዞ አድዋን ስንሄድ የመጀመሪያው ጉዞ፣ ሁለተኛው ጉዞ በስድብ ነበር የምንሄደው። ሰዎች ሙድ ይይዙብን ነበር፣ ይቀልዱብን ነበር። ግን ማንነትን ፍለጋ ነው። ስለዚህ አሁን ባለው አስተሳሰብ ኢትዮጵያዊነት የሚሰጥ ሳይሆን የምትነጥቀው ነው። በቃ ያንተ ነው። እኔ ማንም ሰው ኢትዮጵያዊነትን አይሰጠኝም። የሚከለክለኝ ካለ እቀማዋለሁ።
ትልቁ መመከር መነገር የሚገባን ነገር ሰብአዊነት ነው። አንድ ሰው ሰብአዊ መብቱ በአግባቡ የሚጠበቅ ሰው ብሔር እኮ አያጨቃጭቀውም። በነገራችን ላይ ኢትዮጵያ ውስጥ እኮ የብሔር ጭቆና የብሔር ምናምን ተብሎ የሚነሳው ነገር በሙሉ እኮ ኢትዮጵያ ኢሰብአዊነት የሞላበት ድርጊት የምትፈጽም ሀገር መሆኗን ማሳያ ነው።
ብሔር ብሔረሰብ እሳቤው ዘር ሌሎች ሀገሮች ብዙ የላቸውም፣ እኛ ብዙ አለን። ፈጣሪ ለተአምራቱ አብዝቶናል። ለበጎነት ልንወስደው እንችላለን። በጉዳት ስንወስደው ግን በጣም አየ ነው፣ እያየሁት ነው። ተጎድቼበታለሁ። ሰው ሲጎዳበት አይቻለሁ። ሰው ሲገለልበት አይቻለሁ። ሲገለልበት ራሴም ስገለልበት አይቻለሁ። ሲጨንቀን አይተናል።
በልዩነት ላይ የተመሰረተ አንድነት ከምንል በአንድነት ላይ የተመሰረተ ልዩነት ብንል እንስማማለን። አይቀርማ ልዩነት የሚባለውም ሀሳብ አለ ውስጡ። ህብር የሚል ቃል በነገራችን ህብረት ትርኢት ነበረ ድሮ፣ አሁን የለም መሰለኝ። ህብር የሚለው ቃል እኮ የአንድ ነገር መገለጫ አይደለም። ህብር ማለት እኮ የብዙ ነገሮች ድምር ውጤት ነው።
ስለዚህ አሁን ላይ ላለችው ኢትዮጵያ መፍትሄው የእውነት ምክንያቱ የበደሉን ሰዎች አሉ፣ ይቅር በሉኝ ይበሉ ከቻሉ፣ ካልቻሉ ደግሞ በድላችሁናል፣ ይቅር ብለናችኋል፣ ኑ አብረን እንሁን እንባባል። አየህ፣ ይሄ ኢትዮጵያዊነት ከዚህ ነው የሚጀምረው። ከዚህ ባህላችን ይሄ ነው የሚያሳየን።
የምንቸገረው እንደውም ይቅርታ ለማድረግ ለራሳችን ይመስለኛል። ምክንያቱም የጣሊያን የሆነ ትውልድ አሁን ያሉት ጣሊያኖች ሳይሆን የሆነ የጣሊያን ትውልድ ትልቅ ግፍ ፈጽሞብን በጋራ ጣሊያንን ይቅር ብለን የጣሊያን ኤምባሲ ዛሬ ምንም ችግር የለበትም። እኛም ጣሊያን ለመግባት ሁሉ
ጦርነት አውድማ ላይ በጣም ዓለም ላይ በየትኛውም ታሪክ ልታየው የማትችለው መቀሌ ምሽግ ላይ ከ30 ደቂቃ በፊት 3000 ምናምን ሰው የገደለብንን የጣሊያን ሰራዊት ይቅር ብለነው መሳሪያ ሰተነው ፈረስ አስታጥቀነው ቀለብ ሰተነው ሂድ ካንተ ደም አንፈልግም ብለን ያባረርን በጣም ልዩ ህዝቦች ነን። አሁን ይሄን አይደለም የምናወራው። እና
አንድ ጥያቄ ግን እዚህ ጋር መሐመድ፣ ቅድም ያነሳኸው በተለይ የይቅርታው ጉዳይ በጣም ሰምሮልን ጨርሰናል እያልከን ነው። በቃ ምንም
አላልኩም፣ አልጀመርነውም እያልኩ እንዴ እኔ እያልኩ ያለሁት ምንድን ነው?
ልጅ ሆነን እኔ በህይወት የምጠላው የምፈራው ቃል አሳምነው ነው። ልጅ ትሆንና ሰፈር ውስጥ አንድ ጉልበተኛ ይመጣና ከእድሜ ከሚበልጥህ በሁሉ ነገር ትልቅ ጫማ የተገዛለት አንተ በባዶ እግር እየሄድክ ትልቅ ጫማ ካለው ሰው ጋር ተደባደብ ይሉሃል። አንዴ ሲመጣ ውድቅ ትላለህ። ከዛ አሳምነው ይባላል። እንደገና ይቀጠቅጣል። አሁንም አምኛ እንደገና already በቃ አመንክ እንዴ መጣ ጣለ፣ ለምን እንደገና ይደግመሃል? ስለዚህ ከዛ ስትነሳ ይቅርታ በለው ይሉሃል። አሁን ማን ነው ይቅርታ ማለት ያለበት? እሱ balance አያደርግም ማለት እንዴ እና አሁን እሺ፣ ከዛ ይቅርታ ይበለው የወደቀው ልጅ፣ ከዛ ነገም እንደማይመታው ምንድን ነው እንደገና ማስረጃው? አይ ይሄኛው ያምናል። እና እኔ ይቅር ለመባባል በጣም የይቅርታ ሰው ነን። ባህል አለን እኮ ነው፣ ህግ አለን። አንድ ነገር ብቻ ልበል። የአባ ባህሪ ድርሰት የሚል አንድ መጽሐፍ አለ፣ ፕሮፌሰር ጌታቸው ኃይሌ የጻፉት። ስለ ገዳ ስርዓት ሲናገሩ ለገዳ ስርዓት በገዳ ስርዓት ውስጥ ለሁሉ ነገር ህግ አለው፣ ስርዓት አለው፣ ደንብ አለው ይላሉ። ከአንድ ነገር ውጭ ይላሉ። ቆይቷል መጽሐፉ እኮ። ወላጁን የገደለ ወይም አባቱን የገደለ ምንም አይባልም ይላል። ደነገጥኩና ሳየው እንዴት የኦሮሞ ተወላጅ የሆነ ወላጁን ይገላል? ስለማይገል አመኑ። በቃ ስለማይገል ፍርድ የለውም። ስለዚህ ሰውየው አብዶ ነው የሚሞተው። በቃ ራሱን ህዝቡ ሁሉ ጸጥ ሲለው እንዴ የሆነ ነገር ለሰረ ዶሮ ለሰረቀ ባርጩሜ ይገረፋል፣ ወላጁን የገደለ ግን ይሄ የኛ community የኛ ማህበረሰብ አባል አይደለም ተብሎ ዝም ይባላል። ስለዚህ አሁን እንደዛም እንዳይሆን ይቅር ተባባሉ እየተባባለ ትባባላላ። ስለዚህ ይቅር እንድንባባል እኔ አሁን በጣም ጥሩ ጊዜ ነው። አሁንም በሀገር የእውነት ቂም አያዝም። እኔ በማንኛውም የፖለቲካ ሁኔታ ተበድዬ አውቃለሁ። ለምሳሌ ያሬድ ያውቃል። አድዋ ፌስቲቫል የሚል አዘጋጅ ነበረ። የመጀመሪያ አድዋ ፌስቲቫል ሳዘጋጅ ብሔራዊ ቲያትር ጋር ካስታወስክ መንገድ ዘግተን አረንጓዴ፣ ቢጫ፣ ቀይ አድርገን የአፍሪካ ሀገራትን ባንዲራ ሁሉ አድርገን ነበረ። ኢትዮጵያን ነው አይደል የዘከርነው። አንድም መገናኛ ብዙኃን አልዘገበልንም ነበር የዛሬ 8 ዓመት አካባቢ። ለምን? የድሮ ስርዓት ናፋቂ ናቸው። ምን አገናኙ? ኢትዮጵያን ከፍ ባረግን የአፍሪካ ድል ነው ብለን ድሉን ባስቶ ግን ብናኮርፍ ኖሮ ያኔ ዛሬ እዚህ ጋር አንደርስም ነበር። አሁን አየህ፣ በሀገር በፍጹም ማኩረፍ የለም። ማንም ይምጣ ማንም፣ ገዳዩም ይምጣ፣ አምባገነኑም ይምጣ፣ ሰላማዊውም ሰው ይምጣ፣ እኔ ሀገሬ ኢትዮጵያ ናት። ከዚህ አይነጥቀኝም፣ አይነጥቃችሁም፣ አይነጥቀንም። ግን እሳቤው ምንድን ነው? የእውነት ከፍ እንድንል መሪዎች ፍትሃዊ ሁኑ፣ ብሔርተኝነትን በአንድነት ላይ አድርጉት ሲባል ለመሪዎቹ ነው። ዓለም ላይ ላየናቸው መሪዎች ነው። ኢትዮጵያውያን መሪዎች ዓለም ታሪክ ሲተርክ ታሪክ ሲያነብ ኢትዮጵያውያን መሪዎች ፍትሃዊ ናቸው ይላል። ለዚህ ማስረጃ ላቀርብ እችላለሁ። ዓለም ላይ ካሉ ፍጹም ከሚነበቡ የታሪክ ማጣቀሻዎችና መጽሐፍቶች አንዱ ቁርአን ነው። ቁርአን ላይ እኔ ያን መሪ ብሆን እያንዳንዱ የኢትዮጵያ መሪ ሊያነበው የሚገባ አባባል አለ። ሂዱ ወደ ግዛቱ፣ በግዛት ውስጥ አንድም ሰው የማይበደልበት አንድም ሰው ተበደልኩ የማይልበት ፍትሃዊ ንጉስ ታገኛላችሁ ብለው ነው ተራ ስደተኞችን ተራ ግለሰቦችን ወደ ኢትዮጵያ የላኩት። እንግዲህ ያስቡት የቃሉን ትል በአክሱም ዘመነ መንግስት ኢንተርኔት በሌለበት፣ ኢሜል በሌለበት፣ እንዳሁኑ ፌስቡክ ኖሮ መሪያችን እንዲያለ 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 እያልን በየደቂቃው update በማናረግበት ዘመን፣ መርከብ እንኳን በቅጡ ባልነበረበት ዘመን የእኛ አገር ንጉስ ዓለም ላይ በፍትሃዊነቱ ፍጹም ዜጎቹን ባለመበደሉና አንድም ሰው በግዛት ውስጥ ተበደልኩ ብሎ የማይልበት መሪ አለ ብሎ ቁርአን ጻፈለት ለእኛ ንጉስ። ዛሬ ደግሞ ዓለም ላይ ኢትዮጵያ ዜጎቿ በሰብአዊ መብት ጥሰት የሚጉላሉበት አገር ብሎ አልምናምን አልጀዚራ ወይ ሲኤንኤን ጻፈ። የቱን መሆን ነው የሚያምረን? የዛሬ ከ10 ዓመት በኋላ እኛን ወጣ አድርገን ስናየው ማንን መሆን ነው የሚያምረን? ማንን ብንሆን ነው ኢትዮጵያዊነታችን ማንነታችን ከፍ የሚለው? ዛሬ ላይ ባለ እሳቤ እኛ የዓለም የአፍሪካን ሀገራት ሁሉ ችግር ልንፈታ እንሰበስባለን። መሪ ነን። ብዙ አፍሪካ ውስጥ ያሉ ግጭቶች መሪ የእኛ መሪዎች ናቸው። አይደል? ቃለ ጉባኤ የሚይዙት ጸሐፊዎች፣ expert ኦቹ ይጨንቅ። አንዳንዴ ቅድም የሰው ልብስ መልበስ ያልኩት ይህን ነው። ስለ ኢትዮጵያ ሲታሰብ አዎ ትልቅ አገር ነን፣ አሁንም ነን። ትልቅ ታሪክ፣ ትልቅ ባህል ያለን ህዝቦች ነን። አዎ ግን እዚህ ጋር ስትመጣ ደግሞ ወይኔ
አንተ ባልከው እኮ በጣም ብዙ ስደተኞችን የምንልክ ሀገር ነን። ስደተኞችን በመቀበልም ደግሞ ትልቅ ሀገር ነን።
ከዓለም ሁለተኛ፣ ለዓለም ሰላም military በማዋጣት ከዓለም አንደኛ ሀገር ነን።
ሁለተኛ።
ስለዚህ እኛ ለሰላም ሩቅ አይደለንም፣ ለሰላም ቅርብ ነን። ሰላም የለንም። ሁሌ ሰላም ሰላም እንላለን።
የሆኑ ተቃርኖ አለ። በጣም መታረቅ የሚፈልግ።
ለፍቅር ቅርብ ፍቅር በየመስጊዶቻችን በየቤተ ክርስቲያኖቻችን አንድ ጊዜ ፍቅር ፍቅር ይባላል። ፍቅር እየራቀን ነው። አሁን እንምጣ። እኔ ምንድን ነው የምለው፣ እንውረድ። ቅድም ወዳልከው እንውረድና ማንነታችንን ሌሎች ቦታዎች ላይ በመፈለግ ቅድም እንዳልኩ ፍየሎቻችንን፣ ግመሎቻችንን፣ ሀብታችንን በትነን በጭራሮ አንጣላ።
መልካም፣ ጥሩ አገላለጽ ነው። የዘረኝነትን ጉዳይ ግን እናንሳው ደግመን። እንዴት እንያዘው? እንዴት ከመነጋገር ጀምሮ ችግር ነው እዚህ ሀገር ስለ ዘረኝነት ለመነጋገር። እከሌ እኮ ዘረኛ ነው፣ እከሌ እኮ ዘረኛ ነው፣ እከሌ ዘረኛ ነው ስንለው በጣም ዘረኛ ሆኖ ይቀጥላል። እና ሳናገልም በጣም moderate በሆነ በጥንቃቄ በተሞላበት መንገድ ዘረኝነት ላይ እንዴት እንነጋገር፣ እንዴት እንያዘው ይሄን ትልቅ ችግር?
ያው መተማመንን ማምጣት ነው የመጀመሪያው ሀሳብ። ይሄንን የሚያስታግስ የሚመስለኝ ቅድም ስናወራ ዘረኝነት ምሽግ ነው ብለናል። ዘረኝነት ምሽግ ከሆነ ከምሽግ እንዴት ነው ጦረኛው የሚወጣው የሚለው ነገር ነው አንድ። ሁለተኛ ገና ያልገባም አለ፣ እየሄደ ያለ በመንገድ ላይ ያለ አለ፣ ወደ ምሽግ ለማምራት የተዘጋጀ አለ። ብዙ ጊዜ አንዳንዴ ሰውየው እንትን ይገዛና በግ ገዝቶ ወደ ቤት ሲሄድ እንዴ ምን ይሰራልሃል ውሻ ይዘህ ምናምን ሲሉት ተረቱን ታውቁታላችሁ አይደል? ሄዶ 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 መጨረሻ ላይ ሊበላኝ ነው ብሎ ነው የሮጠው ራሱ በጉን ማለት ነው። ከማመኑ የተነሳ አንድ ነገር ሲደጋገም ሰዎች ይቀየራሉ። በአንድ አመለካከት ላይ ጸንቶ መቆየት በጣም ትልቅ ፈተና የሆነበት ሀገር እና ጊዜ ላይ ነው አሁን ያለ ነው። ኢትዮጵያዊ ነኝ ስትል አይ አንተማ እንዲህ ነህ ትባላለህ። Labeling ወይም ፍረጃ ነው አንዱ ወደ ዘረኝነት የሚወስደው ፍረጃ ነው። ለምሳሌ አንድ እከሌ የተባለ ሰው በ social media ላይ ሀሳብ ሲሰጥ የአባቱ ስም ወይ የአያቱ ስም ይታይና ሀሳቡ ከዛ መንፈስ ይተረጎማል። ይተረጎምና ተተርጉሞ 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 የመጨረሻ የቀረው ሰውየው ለማለት ያልፈለገው ነገር ነው። ድሮንስ ይባላል። ያም ሰውዬ ሲደበደብ ሲደበደብ መጨረሻ ላይ እጁን ይሰጥና የዛች ምሽግ ውስጥ ይገባል። ሆ እኔ ይሻሉኛል ለካ። Protect ደግሞ የሚያደርጉት በዛ መንገድ ደግሞ ያሉ ደግሞ ሰዎች እሱን ለማዳን መስዋዕትነት ደግሞ ሲከፍሉ በሀሳብ አብሮት ሲሟገቱ ሲያይ እኔ የቆምኩበት መስመር ብዙ ድጋፍ ያለኝ መስመር አይደለም፣ ይልቁንስ እዚህኛው ምሽግ ይሻለኛል ብሎ ይወጣል። ብዙ ሰዎች እንደዚህ እየለቀቁ መስመራቸውን እየለቀቁ ወጥተዋል። ይህ የመጀመሪያው ወደ ዘረኝነት የሚወስደው መስመር የጥላቻ ንግግር ነው። በሰዎች ላይ ከአንደበታችን የሚወጣው ነገር ጥላቻን መሰረት ያደረገ፣ ልዩነትን መሰረት ያደረገ፣ ከምንም በላይ ደግሞ መፈረጅ። አንተ እኮ እንዲህ ነህ ተብለህ ትፈረጃለህ። ከተፈረጅክ በኋላ አይደለሁም እኔን እኮ ስላልተረዳችሁኝ ነው ምናምን የሚል መጋጋጥ ውስጥ ስትገባ የባሰ ይጨምርልሃል። ደግሞ ከወደክ በኋላ ማሜ እንዳለ ነው እመን ነው የሚባለው፣ አሳምነው ይባላል። ከወደክ በኋላ መጽናት በጣም ከባድ ነው። ስለዚህ የኢትዮጵያዊነትን ሀሳብ የያዙ ሰዎች የመጀመሪያው የሚመከረው ነገር መጽናት፣ በሁሉም ሀሳብ ውስጥ መጽናት። እከሌ እስካሁን ድረስ ከዘመኑ ወጀብ ጋር አብሮ ያልጠፋ ማዕበሉ ያላጠፋው እየተባሉ የሚወደሱ ሰዎች አሉ፣ ታውቃላችሁ፣ ስም ሳልጠቅስ። ያ እኮ ምንድን ነው በፈተና ውስጥ ማለፍን የሚጠይቅ ስለሆነ ነው፣ ትልቅ ሀሳብ ስለሆነ አንድ እሱ ነው። ሁለተኛ አሁን ወደ ዘረኝነት ወይም ደግሞ ወዳነሰ ብሔርተኝነት የገባ ሰው ግን ስህተት ነው ብለን መደምደምም ልክ አይደለም። ወይም ያንንም እንደገና እንደ ጠላት መፈረጅም ልክ አይደለም። ቢቻለንስ ያንን ሰው ወደ ፍቅር፣ ወደ ህብረት፣ ወደ አንድነት ማምጣት ነው። ለብዙ ሰዎች ደግሞ ምክንያት የሆነውን ነገር መረዳት ያስፈልጋል። እኔ አሁን የማስተውለው ምንድን ነው፣ አንዳንዴ ሰዎች አገኛለሁኝ፣ በሀሳብ አንጣላም፣ ግን በአንዳንድ አቋሞች ላይ ልዩነት ይኖረንና ስንከራከር እኔ የምረዳቸው ነገር አለ። ለምንድን ነው ወደዚህ ወዳነሰ ጠበብ የሚለው ቃል በጣም እሱም ሌላ ቃል ስለሆነ እኔ ተውኩት። ወዳነሰ ብሔርተኝነት ለምን ገቡ ብለን ስንል በብዙ ፈተና ውስጥ ወደዛ አመለካከት እንዲገቡ የሚያስገድድ ብዙ ነገር አለ። ይሄ የሚካድ አይደለም። በዘመናችን ላይ የእውነት የይቅርታ ዘመን ከተባለ እዚህ ድረስ እኛም ይቅርታ መጠየቅ ያሉብን ብዙ ሰዎች አሉ።
ብዙ torture የተደረገ ሰው ሊኖር ይችላል። በብዙ በሀሳብ፣ በቤተሰቡም በብዙ ነገር ውስጥ የተጎዳ ሰው ሊኖር ይችላል። ስለዚህ የሚጠቅመን አመለካከትና የሚጠቅመን አስተሳሰብ ኢትዮጵያዊነትም ራሱ ሁለተኛ ምርጫ ሆኖ ነው። አንደኛ ምርጫችን ሰብአዊነት ነው የሚቀድመው። ሁለተኛ ምርጫ የተባለው ኢትዮጵያዊነት ላይ ግን የእውነት ሰው እምነት እንዲኖረው ለማድረግ የሚዋጋ መሆን የለበትም። ኢትዮጵያዊነትን ለማስከበር ጦር መስበቅ አይገባንም። ይሄ ዘመን እንደዛ አይነት ዘመን አይደለም። በንግግርም አስቀያሚ ንግግሮች መናገር የሚገባን ዘመን አይደለም። ከምንም በላይ ግን ትልቁን የአንበሳውን ድርሻ የሚወስደው የመንግስት የሚመራበት አካሄድ ነው መቀየር ያለበት። ህዝቡማ ፍላጎት አለው እኮ፣ ቅድም በደንብ ተገልጿል። ህዝቡ ፍላጎት አለው። መብቴ ይከበርልኝ አለ እንጂ የሌላውን ሰው መብት ልርገጥ ብሎ የጠየቀ ህዝብ የለም። የብሔር ፌዴራሊዝም ግን ረጋጭ ነው፣ ሌላውን የሚያሳንስ ነው። የዚህ ክልል ባለቤቶች እነከሌ ናቸው ብሎ የሚደመድም ህገ መንግስት ነው። የዚህ ክልል ባለቤቶች ውጭ የሆኑት መጤ ተብሎ የሚፈረጁበት ህገ መንግስት ነው። ይሄን ህገ መንግስት ይዘን ማስተካከል ደግሞ በነገራችሁ ላይ መቃወም ያው ዲሞክራሲያዊ መብት ነው፣ ሀሳብን ማሰማት ግን ይሄንን challenge ማድረግ ያስፈልጋል። ከህዝብ ደግሞ የሚጠየቀው ነገር ይሄ ነው። አዲስ አበባ ላይ ብቻ የምታዩት ነፃነት፣ ከመቀላቀሉ የመጣው ነፃነት ለምን ኢትዮጵያ ውስጥ በሙሉ አይኖርም? ለምን እንደዛ በሰላም አንኖርም? ከክልል ይወጣ ይላል። የክልል የሚባል አመለካከት ነው የገደለን ኢትዮጵያ ውስጥ። ይሄ የመጣው በህዝብ ንቃተ ህሊና ማነስ ነው ከተባለ ህዝብንም ንቃተ ህሊናው እንዲያንስ ያደረገው ካሪኩለሙ ነው፣ የትምህርት ስርዓቱ ነው፣ የአስተዳደር አካሄዱ ነው እንደዛ ያደረገው። አስተዳደሩን መንግስት ለመቀየር አሁን ዝም ብለን እንደክማለን እንጂ ትልቁ የቤት ስራ ያለው መንግስት ላይ ነው። ክልል የሚባል ሀሳብ መከለል ማጠር የሚባለው ሀሳብ የፍቅር ድልድይ እየተባለ አይደለ? የእውነት ነው መሆን ያለበት። ወደ ኤርትራ መሻገር ብቻ አይደለም። መጀመሪያ በየሰፈራችን የሰራነውን ማፈራረስ አለብን።
የሰውም ግን መረሳት የለበትም አይደል? ኃላፊነቱ የመንግስት ብቻ ነው። እሱ ይስራና ከዛ እኛ እንራመድ። በእርግጥ ፍላጎት አለው፣ ቅድም እንደተነጋገር ነው። እዛው ጋር ግን አንድ ጥያቄ ማንሳት የምፈልገው ልክ ዘረኝነት በጣም ፈተናችን የሆነው ያን ያህል የሆነ የተለየ ደግሞ መልክ ሌላ አደጋ ደግሞ አለ፣ አንድነት።
እሺ፣
ይሄ ተጨፍልቆ የሚመጣ አንድነት የሚባለው እሱንስ እንዴት ታየዋለህ? ያሬድ?
እኔ ይቅርታና እዚህ ሀሳብ ላይ አንዳንድ ነገሮች ማንሳት የምፈልገው አንድነት የሚለው ሀሳብ ልክ ቅድም ህብር እንዳልኩት ጨፍላቂ አይደለም። ኢትዮጵያ ውስጥ ካሉ ባህርታዊ ከሆኑ ወይም ብዙ ከሆኑ ባህሎች ውስጥ አንዱን መርጦ የአንዱን ብቻ የሁሉም ውክልና ይኖረው የሚል ጨፍላቂነት አንድነት ካልነው እሱ አንድነት አይደለም። እንደዛ አይደለም። አሁን አንድነት context የሆነው ወይም እየተተረጎመና እየተመሳሰለ የመጣው አለ።
እንደዛ ግን የሚረዳው ሰው አለ አይደል? አንድ አይነት ማለት እንደዛ ነው ብሎ
ይሄንን እንዴት ነው የምንቀይረው? ይሄን የምንቀይረው ለምሳሌ የአድዋ ድል እንላለን። የአድዋ ድል የኢትዮጵያ ሕዝብ በጋራ የሰራው ድል ነው። ተውትና እንደውም ምን ይባላል መሰላችሁ? ያነሰ ብሔርተኝነት ምንጩ በደል ነው። ያነሰ ብሔርተኝነት ምንጩ መገፋት ነው። ያነሰ ብሔርተኝነት ምንጩ መገለል ነው። አንድ የብሔረሰብ አባል እየተገለለ እየተገፋ ሲመጣ የራሱን ትንሽዬ ዞን እየፈጠረ ይመጣል። የኢትዮጵያዊነት ስነ ልቦና አብዛኛውን ጊዜ አይደለም ሁል ጊዜም ከድል ጋር የተቆራኘ ነው። ከመገፋት ከሽንፈት ጋር አይደለም፣ ከድል ጋር። አይታችሁት ከሆነ ኢትዮጵያ ለአፍሪካ ዋንጫ ያለፈች ጊዜ ሁሉም ቀና ልብ ኖሮት የኢትዮጵያዊነት ሀሳብ ለምልሞ ይታይ ነበር። የድል ሀሳብ ነው። በየትኛውም መንገድ በአሸናፊነት ስነ ልቦና ውስጥ የሚገነባ የድል ሀሳብ ነው ኢትዮጵያዊነት። በዚህ መስመርና በዚህ ልክ ለመምጣት እያንዳንዱ የሚያስተሳስሩን የምንላቸው ነገሮች ተጠንተው እንዴት ነው የሚወጡት? በዜማ፣ በግጥም፣ በስነ ጽሁፉ በኩል ብንሄድ፣ በህዝባዊ ትውፊቶች መካከል እርስ በርስ የምንወራረሳቸው ነገሮች ብንሄድ፣ ልክ ቡና ስንል ቡና አዲስ አበባ ተቀምጠን ቡና አዲስ አበባ አይበቅልም፣ ከበቀለ አላቅም ምን አይነት ቡና እንደሚበቅል፣ የኛ አይደለም ማለት ነው። እንደ አዲስ አበባ የአንድ identity እንፍጠር ካለን ተወራርሰን ነው የምንኖረው። አንዱ ከአንዱ ወስዶ ነው የሚኖረው። ጤፍ አብቅለን አይደለም። አንድ ቦታ ጤፍ የማይበቅልበት ቦታ ጤፍ ይበላል ማለት እኮ ጤፍን የራሱ አድርጎታል ማለት ነው።
ስለዚህ የምንወራረስባቸው ከምንመገበው ከባህል፣ ከትውፊት፣ ከሁሉም ነገር አንጻር ኢትዮጵያ በጣም በብዙ ሕግና ስርዓት፣ ደንብ፣ አካሄድ፣ አስተዳደር ጭምር የምንወራረሰው ነገሮች ነው። አንዱ ቦታ ያለ ሌላም ቦታ ያለ ነገር ምንድን ነው? ይሄ ተጠንቶ ወጥቶ ለህዝቡ እየተነገረው ማደግ ሲችል ነው የሚመጣው። አለበለዚያ ወደ አንድ ነገር የመጓተት ነገር ውስጥ እንገባለን። የጋራ እሴቶቻችን ምንድን ናቸው የሚለው ላይ በደንብ የተጠና ነገር በካሪኩለም ትውልድ የሚወጣበት ነገር መጥቶ ነው። አለበለዚያ ከአጉል ድንፋታና ከእንትን አናልፍም። ስለዚህ ይሄ በደንብ ተጠንቶ መሰራት ያለበት ነው ለማለት ነው።
ሁለታችሁንም በጣም አመሰግናለሁ። የእናንተ ጊዜ ነው። ምን ትላላችሁ እናንተ እዚህ ፊት?
ጦር ያልሰራው አገር የለም። በኢትዮጵያ ጉዳይ ጋር ጦር ያልሰራው አገር የለም። በኢትዮጵያ ጉዳይ ላይ ግን ለምን ጦር ወንጀል እንደሚሆን አላውቅም። ኢህአዴግ የአዲስ አበባ ሲቆጣጠር እሱም የተቆጣጠረው በጦር ነው። እሱም በጦር ነው አሸንፎ የመጣው። እሱም በጦር ነው አገር ያደረገው። አገር በምክር ቤት ተመሰረተ የሚባልበት ዓለም የለም። የትኛውም ዓለም ብትሄዱ ሁሉም ሀገር የተሰሩት በአንድ አሸናፊ ኃይል ነው። ስለዚህ በኢትዮጵያ ጉዳይ ላይ ወንጀል መሆን የለበትም። ወንጀል የሚሆነው አጥር ሲበጅ ነው። ጎጃሜውን ከጎጃም መሬት አታነሱትም። አንድ ጎጃሜ፣ 10 ጎጃሜ፣ 100 ጎጃሜ ግን አዲስ አበባ ይመጣል። ሌላም አካባቢ ብትሄዱ እንደዚሁ ነው። ኦሮሞ ከኦሮሚያ ክልል አይወጣም፣ ግን የተወሰነ የኦሮሞ ሕዝብ ወገን የሆነ ሌላው አካባቢ ይሄዳል። እዚያ ሲደርስ ለምን ነው መጤ የሚባለው? ሰው በሀገሩ እንዴት መጤ ይሆናል? ይህን ነው ማስወገድ ያለብን። ትውልዱን ወደ አንድነት ለማምጣት፣ በነገራችን ላይ አሁንም ይሄ አንድነት አላግባብ እየተተረጎመ ነው ያለው። አንድነት ማለት እኮ መተባበር ማለት ነው እንጂ መጨፍለቅ ማለት አይደለም፣ ወይም መዋጥ ማለት አይደለም፣ ወይም መጥፋት ማለት አይደለም። አንድነት ማለት መተባበር ነው። አንድ የምታደርገው ስንቱን ነው? አንድ መቶ አንዱን እንጂ አንዱን አይደለም። አንድ አንድ ነው። ነት ስጨምርበት ብዙ ነው የሚሆነው። ብዙነት ነው አንድነት። እና በኢትዮጵያ ታሪክ ውስጥ ከላይ እስከ ታች ሲታመስ የኖረ አገር ነው፣ ህዝብ ነው። በጦርነት፣ በጋብቻ፣ በዝምድና ብዙ የሚያኮራን ነገር ያለን ህዝቦች ነን። ለምን ግን እንደማንኮራበት ግራ ያጋባል። ወንድሜ ትልቅ ነገር ነው የተናገረው። የዛሬ 1000 ምናምን ዓመት በፊት ኢትዮጵያ የዜጎቿን መብት በመጠበቅ የተመሰገነች ሀገር ዛሬ እስር ቤት አግብታ እግር የምትቆርጥ ነች የሆነችው። ያንን ያበላሹት እኔና የኔ ቢጤ ተራ ዜጎች አይደሉም፣ አመራሮቹ ናቸው። መሪ ነው ህዝብን ወደ ገደልም ይዞት ቢሄድ ወደ ገነትም ይዞት ቢወጣ።
በግሌ ብዙ ጊዜ ከነ ያሬድ ጋር ለመጓዝ ሁሌም እመኛለሁ። በዚህ ዓመት በዚህ ዓመት እያልኩ ዛሬ ድረስ አልተጓዝኩም። ለወደፊቱም እግዚአብሔር ነው የሚያውቀው። ነገር ግን እውነት ለመናገር አሁን ላይ ያለን ትልቁ እኛ ፈተናችን ምናልባት ሰው እያየ ያለው እዚች ሀገር ላይ የኢትዮጵያዊነት በክልል ላይ አንዱ ክልል ራሱን እንደ ሀገር አይቶ ያስበ አይ ግን አይደለም። እስከ ዞን ደረጃ፣ እስከ ወረዳ፣ እስከ ቀበሌ፣ እስከ ሰፈር፣ እስከ ቤት ውስጥ ደረጃ ደርሷል እኛ ሀገር ውስጥ። በግሌ ለምሳሌ ባነሳ እኔ ተወልጄ ያደግኩባት 12 ኪሎ ሜትር ቅርበት ላይ ያለች ከተማ ላይ ያለችኝን ነገር invest አድርጌ እየሰራው ነው። የዚህ ከተማ ተወላጅ አይደለም መጤ ነው ተብሎ ለሌላ የኔን እኔ ሰዎች ጠዋትና ማታ የሚጸዳዱበትን ቦታ ለምሰራት ነገር እሷን አጽድቼ ለሰራዋት ለሌላ ሰው ለመስጠት ትግል ነው የሚደረገው። ነገር ግን ከዛ ሰው ይልቅ ለእኔ መሰጠት ነበረበት። ምክንያቱም ያ ቦታ ለብዙ ዓመታት ሰው ይጸዳዳበት ነበር። እኔ አጽድቼ ግን ለ72 ሰው ስራ ፈጠርኩኝ። እኔ ከጎዳና ተነስቼ ነው ለ72 ሰው ስራ የፈጠርኩት። ስለዚህ ይሄ ነገር አሁን ላይ ያለብንን ፈተና ምናልባት ኢትዮጵያዊነት ብለን እኛ በየቦታው አሁን እየዘመርን ስላለ አይደለም። በየመንደራችን ምንድን ነው ያለው? ስለዚህ በመጀመሪያ ደረጃ አሁን ያለን መሰረታዊ ችግር በየመንደሩ ያለው ኮተት በየመንደሩ ትልቅ የሆነ ካንሰር አለ። ያንን ካንሰር ከየመንደሩ ነው ማውጣት ያለብን። ያንን ማውጣት የምንችል ከሆነ የእውነትም ትልቋን ኢትዮጵያ መገንባት እንችላለን። ትልቅ የትልቁ ጣጣ ቅድሚያ ይፈታ፣ ከዛ በኋላ አገሪቷ ትልቅ እንደምትሆን አምናለሁ። አመሰግናለሁ።
ቴሌቪዥን ነው የጠራኝ። እኔ ኢትዮጵያዊነት የሚል ነው ጥሪው። ያሬድና መሐመድ የአድዋ ሰዎች ናቸው መሰለኝ፣ የእግር ተጓዦች ናቸው እንጂ ጠመንጃ የተሸከሙ አይደሉም። ፊት ፊታቸው ባንዲራ አለ። አንድነትን የሚገልጽ መሰለኝ። የነ ያሬድ ጉዞ አንድነትን የሚገልጽ መሰለኝ። ከሸዋ ተነስቶ ወሎን አቋርጦ ትግራይን አቋርጦ የበሰለ እነ ያሬድ ኢትዮጵያዊነትን ለመግለጽ ብዙ ብሔር ብሔር ሀገር ሀገረ ብሔር እየቆረጡ ሄደው ባንዲራቸውን እዛ ሰቅለው እዛ የሰቀሉት የአንድነት ዓላማ ነው። የአንድነት ሰንደቅ ነው። የሄዱት በብሔር ብሔር መሃል ነው። ሁሉ ተቀብሏቸው አልተቀበላቸውም። ያሬድ ብሔር ምንድን ነው እኮ ነው ያሬድ። እኔ ጉራጌ ብሆን ያሬድ የት ነው ሀገርህ፣ የት ነው ብሔርህ ብዬ ነው መጠየቅ እንጂ ዘሬ የት ነው ብዬ እጠይቃለሁ። ዘረኛነት እኮ ያለው በዘር በኢትዮጵያ ውስጥ በዘር አንድ ነን፣ ኢትዮጵያዊ ነን፣ ኢትዮጵያዊ ነን ለሌላው ዓለም ማለት ነው። ለሌላው ዓለም በምን እንገለጽ? ዘረኛነት የሚለውን ለጎሰኛነት ከሰጠው እኛ ለሌላው ዓለም በምን እንገለጽ? አሁን ይሄም ራሱ የዛሬው መቀረጽ ትርፉ ትውልዱ ጠንካራ ኢትዮጵያዊ ሆኖ እንዲቀጥል ለማድረግ ይመስለኛል። አይደለም? ጠንካራ ኢትዮጵያዊ ኢትዮጵያዊነት ኢትዮጵያዊ የምንሆነው አፈር ነው ተብሏል። ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ። ኢትዮጵያ ማለት አፈሩን መሆን ማለት ነው። አፈር ከሆነ ደግሞ ዓለም በሙሉ አንድ ዘር እንደሆነ ሊነግር የሚችል የሃይማኖት አስተምሮ አለ። መሐመድ ቅድም እንዳለው ነው ጨርሶ። አሁን የፍርሃት ምሽግ ውስጥ ሆነን የምንናገረው ነገር ለኢትዮጵያዊነት አያዋጣም። ኢትዮጵያ ምንም አትሆንም። እንደ ያሬድ ስጋት አይደለም። ምንም አትሆንም ኢትዮጵያ። ይልቅ ገጠር ያለው አሁን ተጣላ የሚባለው መርዝ ይዞ የሄደው ከዚህ ካልሆነ በስተቀር መርዝ የተቀመጠው እዛ አይደለም። እኔ ልንገር፣ እዛ ያለው ኢትዮጵያዊ ነው። መጀመሪያ ከድንበር አልፎ የሚመጣውን ጠላት እየተዋጋ የሚዋጋውንም ጦር እየመገበ እኛ መካከል ላይ ያለነውን የጠበቀን እዛ ዳር ላይ ያለው ነው። ያ ዳር ላይ ያለውን እንዲታመስ ያደረገው እዚህ ያለው ዛሬ እንግሊዘኛውና አማርኛውን ቀላቅሎ የሚያወራው ወረኛ ነው። ይሄን ነው ለማወቅ የሚያስፈልገው። ጥንትም ባንዳ ያስቸግራት ነበር ኢትዮጵያን፣ መሪዎቻችንን ባንዳዎች ያስቸግሯቸው ነበር። ዛሬም ባንዳ አለ።
በአጭሩ እንደው ኢትዮጵያዊነትን ስናይ ያለፉ ጀግኖቻችን ባጭሩ ያረጉትን ነገር ስናነሳ ለምሳሌ አጼ ቴዎድሮስን ስንወስድ ያለፉት ለጎንደሬነታቸው አይደለም፣ ለዚች ሀገር ነው ጠጥተው የሞቱት። አጼ ዮሐንስንም መተማ ላይ ብትወስዱም ለትግሬነታቸው አይደለም ያለፉት፣ ለዚች ሀገር ነው። ሁሉንም አብዲሳ አጋ፣ በላይ ዘለቀ እያልን ብንሄድ ሁሉ እነዚህ ታላላቅ አባቶቻችን ያለፉት ኢትዮጵያዊነት ሲሉ ነው። እኔ ዘሬ አይደለም ሊያስጨንቀኝ የሚገባው ወገኖቼ። በተለያዩ ቦታውን የምናያቸው ኢትዮጵያ ውስጥ በየቦታው ትኩሳቶች አሉ። በጣም ነው የሚያሳዝነው። እኛ ኢትዮጵያውያን እንደዚህ መኖር አልነበረብንም። ይሄ ለእኛ የምናፍርበት ነገር ነው። ስለ እውነት ነው የምላችሁ። በጣም የሚያሳፍር ነገር ነው ኢትዮጵያ ውስጥ ይሄ በዘር ትንሽ ሆኖ ስለ ዘር ማሰብ። ዓለም እኮ ተቀይሯል ወገኖቼ። እኛ ስልጣኔን ጀምረን ዛሬ እኛ ዳዴ እያልን ያለ ነው። ያንን ነው ማፈር። ለምሳሌ ኢትዮጵያዊነት ስንል እኛ ከጀግንነት ጋር እናያይዛለን። It's all በቃ አንበሳነት፣ ጀግንነት የኛ ነው፣ ታላቅነት የኛ ነው፣ መካሪነት፣ መልካምነት እያለን ብዙ ኢትዮጵያዊነትን ሊገልጹ የሚችሉ ነገሮች እንዳሉ እውነት ነው። ነገር ግን ይሄንን ነገር ደግሞ እኛ በአግባቡ ባለመጠቀማችን ያለፉ ታሪኮች የጠፋም አለ፣ እንደገና ደግሞ እየተስተካከለም እንዲህም እያለ እየታሸን እዚህ ደርሰናል። አሁን ግን ያለንበት situation ጊዜ የምንሰጠው ጉዳይ አይደለም። ልንቆጣ ይገባል። ልንቆጣ ስል ለለውጥ ምን አይነት ለውጥ? ሀገራችን እንዲህ መኖር አልነበረባትም። በዛ ቁጭት ለማሳደግ መነሳት ነው እማስበው።
ለምንድን ነው የምትፈሩት? ምንም የምትፈሩት ነገር የለም አይደል እንዴ? ምንድን ነው ኢትዮጵያዊነታችንን የሚያስፈራን? በእድገት በህብረት ጊዜ መሬት ላራሹ ብለን ስናወራላቸው lafti durillee keenya ammallee keenya ነው ያለው የቦረና ትውልድ። ድሮም የኛ ናት፣ አሁንም የኛ ናት ነው ያለው። ኢትዮጵያ ዥንጉርጉርነቷን ነብር ዥንጉርጉርነቱ የሚቀይረው አለ እንዴ? የለም፣ ማንም የለም። በኢትዮጵያዊነታችን አምነን መኖር እንጂ የሚያስፈራን ነገር የለም።
እናታችን እንዳሉት የሚያስፈራ ነገር የለም ብለዋል። እኔ ግን የሚያስፈራ ነገር አለ። ልክ ነው። አሁን ተለቅ ተለቅ ያሉ አባቶቻችን የ old definition የሆነ patriotism ነው የሚያወሩት። ኢትዮጵያዊነት ጀግንነት ነው፣ እንደዚህ ነው። ያ ብቻ አይደለም። በቃ አሁን በዚህ ባለንበት century ደግሞ ነገሮች ተቀይረዋል። ያ አይደለም ቁጭ ብሎ እነዚህ ምሁር የተባሉ ሰዎች ፌስቡክ ላይ ተጥደው ይውሉና ነገር የሆነች ነገር ይጽፋሉ፣ ዞር ይላሉ። ከዛ ቀን ሙሉ ስድድብ ነው በቃ በፌስቡክ ላይ አንተ የዚህ ዘር፣ አንተ እንዲህ ነህ፣ አንዲት በጻፏት ነገር ለምን በጣም ብዙ ተከታይ አላቸው። እና በአሁን ሰዓት ላይ እኔ ከምንም በላይ የሚያሰጋኝ ነገር እንደውም dormant የሆነው ይሄ ውስጥ ውስጡን የሚጎዳን ውስጥ ውስጡን የሚያዋጋን ልዩነታችን በጣም እየፈጠረ ያለው ነገር ነው። ይህንን ነገር የምንፈታበትን ነገር ነው ማየት የሚገባን።
እንኳን ከዓመት ዓመት በሰላም አሸጋገረን። ተመስገን። 2011 ለማየት እድል ተሰጥቶናል።
በበዓል መስጠትና ማካፈል የኖረ ልማዳችን ነው።
የአዲስ ዓመት ስጦታ ለእናት ሀገሬ የመስጠትና የማካፈል ዘመቻ።
ዘመቻው በክቡር ጠቅላይ ሚኒስትር ነሐሴ 20 ቀን በይፋ ተጀምሯል።
ነሐሴ 28፣ 29፣ 30 እና ጳጉሜ 1 ድረስ ለ4 ቀናት በሚሊኒየም አዳራሽ ለመላው ሕዝብ ክፍት ይሆናል።
በከተማችን 30 ሺህ የሚሆኑ ህጻናት የትምህርት ቁሳቁስ ያስፈልጋቸዋል። በሚሊዮን የሚቆጠሩ ወገኖቻችን በየቦታው ከየቤቶቻቸው ተፈናቅለዋል።
እነዚህን እህት ወንድሞቻችንን አለንላችሁ እያልን በስጦታ መልካም አዲስ ዓመት እንላቸዋለን።
ኢትዮጵያዊነት የመደጋገፍ፣ የአንድነት፣ የመረዳዳት ስሜት በተግባር ሲገለጽ ተአምር ሊፈጥር እንደሚችል እናምናለን።
አዲሱን ዓመት አስመልክተን እርዳታ ሳይሆን ስጦታ እናበረክታለን።
የትምህርት ቁሶች፣ አልባሳት፣ የእህል አይነቶች፣ የግንባታ ቁሶች።
ደም በመስጠት፣ በቁሳቁስ፣ በገንዘብ ከ10 ብር ጀምሮ በማንኛውም የንግድ ባንክ ቅርንጫፍ መስጠት ይቻላል።
ማንኛውንም ነገር መስጠት ይቻላል። የማይቻለው መቅረት ብቻ ነው።
ድርጅቶችና ተቋማት ከነፃ አገልግሎት ጀምሮ ተሳታፊዎች ይሆናሉ።
ሁሉም ኢትዮጵያዊ አነሰ በዛ ሳይል እንዲሳተፍ ተጋብዟል።
ጊዜው የመስጠትና የማካፈል ነው። እኛስ ብንሰጥ?
የአዲስ ዓመት ስጦታ ለእናት ሀገር። ለሀገሬ ስሰጥ ደስ እያለ
ከነሐሴ 28 ጀምሮ በሚሊኒየም አዳራሽ እንገናኝ። አዳራሽ እንገናኝ።
በማን ይደምቃል ስማ ስጠራ በዚህ ማሲንቆ።
መሰረት ስራችን፣ መጠሪያ ስማችን፣ መለያ መልካችን፣ መድመቂያ ጌጣችን። አንድ ሆነን ብዙ፣ ብዙ ሆነን አንድ ነን። ሀበሻ ቢራ።
ጳጉሜ 4 ከቀኑ 11 ሰዓት ጀምሮ በኢትዮጵያ ቴሌቪዥን እንሰባሰብ፣ እንከባበር፣ እንፈቃቀር፣ እንደመር ልዩ ዝግጅት። በዕለቱ ጳጉሜ 4 ከ11 ሰዓት እስከ 12 ሰዓት በሀገር አንድነት ላይ ያጠነጠኑ አስደማሚ የኪነ ጥበብ ሥራዎች ይቀርባሉ። ከ12 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ድረስ ደግሞ ለ2 ሰዓታት ያክል መቼ ባየነው የተባለለት ታላቁ ሶስት ማዕዘን ቁጥር 2 ፊልም በኢቲቪ ይተላለፋል።
ይህን በመናገሬ በጣም አዝናለሁ፣ ግን እኔ ላገባህ አልችልም።
ከሶስት ማዕዘን ፊልም ፍጻሜ በኋላ ከምሽቱ 2 ሰዓት ጀምሮ የሚካሄድ የ4 ሰዓት ልዩ የሙዚቃ ዝግጅት በቀጥታ ይተላለፋል።
ውጪልኝ! ውጪልኝ! አልፈልግም! ምንም መስማት አልፈልግም። ውጪልኝ!
እስካሁን አልኖርሽም፣ ከእኔ ጋር እየሞትሽ ነው።
ልዩ የፍቅርና የአንድነት ዝግጅት ለ sponsorship በተዘጋጀ ልዩ ፓኬጅ በመሳተፍ የበኩልዎን ይወጡ። በነገራችን ላይ ተመልካቾቻችን ሶስት ማዕዘን ቁጥር 1 ፊልም ከጳጉሜ 4 በፊት የሚተላለፍ ሲሆን በተለያዩ ቀናት ጳጉሜ 4 ከምሽቱ 12 ሰዓት እስከ 2 ሰዓት የሚተላለፈው ሶስት ማዕዘን ቁጥር 2 ፊልም ደግሞ ከጳጉሜ 4 በኋላ በኢትዮጵያ ቴሌቪዥን በተለያዩ ቀናት ይቀርባል።
አንድ ናትና እናታችን ኢትዮጵያችን።
እርግጠኞች ነን እርስዎ የወባ በሽታ ከሀገራችን ጨርሶ እንዲጠፋ የሚደረገውን ጥረት ማገዝ ይፈልጋሉ። ልብ ይበሉ፣ የወባ ትንኝን ለመግደል ኬሚካል የተረጩ ቤቶችን መለቅለቅ፣ ቀለም መቀባት፣ መለጠፍና መሰል ተግባራትን መፈጸም የኬሚካሉን ትንኝ የመግደል አቅም ያሳጣል።
የጸረ ወባ ትንኝ ኬሚካል የተረጩ ቤቶችን በአግባቡ በመያዝ ወባን ለማጥፋት የሚደረገውን ጥረት ያግዙ። የኢፌዴሪ ጤና ጥበቃ ሚኒስቴር።
ዘረኝነት ማለት ቅድም ድንበሩ ምንድን ነው ብለሃል። ሁላችንም የሰው ዘር ነን። ዘር የሚለው ነገር ሁላችንም የሰው ዘር መሆናችንንም ስለሚገልጽ ነው። ቀጥሎ ዘር ማለት አንድ ሰው ብቻውን አይደለም፣ ቤተሰብ አለው። ቅድም ያሬድ ሲገልጽ ነበር። ወላጅ አለው። የመጣበት ወደ ኋላ የሚቆጠሩ ወደ ላይ የሚቆጠሩ አያት፣ ቅድመ አያት፣ አባት፣ እናት እየተባለ የሚመጣ ነገር አለ። አያት፣ ቅድመ አያት፣ አባት የሚኖሩበት አካባቢ ማህበረሰብ ውስጥ የሚገኝ ከዛ ውስጥ የሚወጣ ሰው ነው አንድ ሰው። ማህበረሰቡ ግን ማህበረሰብ ነው። ስለዚህ ዘረኝነትንና ብሔረተኝነትን ምን ላይ ከሌላ ማህበረሰብ የወጣ ሰው ስለዛ ማህበረሰብ ወይ አለባበስ ወይ ባህል ወይ ቋንቋ አጥንቶ ለዓለም present ሲያደርግ ያ ሰው ማህበረሰቡን ወክሎ ባህላዊ አለባበሱን ለብሶ ሲያስረዳ ብሔረተኛ ነው የምትለው። አንድ ከኢትዮጵያ ምድር የተነሳ ሰው ከየትም ብሔር ይወለድ ሌላው ዓለም ላይ ሄዶ ውድድር ቢያደርግ ስለ ኢትዮጵያዊ አለባበስ ሁሉንም የሚወክል ወይም ደግሞ ከአንዱ ወስዶ ቢሄድ ምንድን ነው የምንለው? ስለ ዘሩ ነው የምንጠራው ወይ ስለ ሀገሩ ነው የምንጠራው? ሀገሩን ከሌላው ሀገር ጋር እናነጻጽርና ሱፍ የሚለበስበት ቦታ ላይ ባህላዊ አለባበሱን ከለበሰ የሀገሩ አምባሳደር ነው አይደለም የምንለው? ለምሳሌ በዓለም ዋንጫ ላይ ብዙ ጊዜ እናያለን። ትልልቅ ፌስቲቫሎች፣ የዓለም ፌስቲቫሎች ላይ እያየን ነው። የተለያዩ ሀገራት የራሳቸውን ማንነት የሚገልጸው የሁሉንም ድምር አንድ መሰል መድረክ ላይ ተለይቶ ይታያሉ። አምባሳደር ነው የሚባሉት። ብሔረተኛ ማለት ይሄንንም ያካትታል። ስለዚህ ብሔረተኝነት ማለት ትውልዱ ውስጥ negative ን ብቻ ቀርጸን የምናቀርብ ከሆነ ሚዲያ መጠንቀቅ አለብን። ዘረኝነትም ማለት ሰው ሲጀምር ብሔርን ሲወክል ዘረኛ አይደለም። ዘረኛ የሚያደርገው ምንድን ነው ነው? ለኔ ሲል ቅድም የተወሰነውን ገልጾ ነበረ። ለኔ ሲል ለምሳሌ ከሆነ ብሔር ወጣ፣ ከዛ በኋላ ሁሉንም ነገር የሚያየው በዛ ብሔር አይን ሲሆን ሁሉንም ጥቅም ሁሉንም ማንነቶችንም መገለጫዎችንም ጭምር ከዛ አንጻር ሲገልጽ ዘረኛ ትለዋለህ። Because ምኑን አልፈዋል? የሰው ዘር የሚያደርገውን action ስላለፈ፣ border ኡን ስላለፈ ዘረኝነት። ሶስት ዘረኝነት አገላለጾች አሉ። ዘረ እረኝነት አለ፣ ዘረኝነት አለ እና ዘረ እኛነት አለ። ዘረ እረኛነት ሰዎች ስለ ቋንቋቸው ሲናገሩ ይሄ ዘረኛ ብሎ የሚናገር ሰው ዘረ እረኛ ነው። ለምን? የሰው ዘርን በቋንቋ በብሔሩ በማንነቱ እየተከታተለ እከሌ እኮ እንደዚህ ነው የሚለው ዘረ እረኛ ነው። ዘረኝነት ቅድም የገለጽኩት ነው። Border ኡን ያለፈ ከሌሎች ጋራ መኖር የማይችል ሌሎችን የሚጠላ ከብሔራቸው ከቋንቋቸው ከማንነታቸው አንጻር እየለየ የሚበድል የሚጨክን ነው ዘረኝነት ማለት ነው። ሌላኛው
ዘረ እኛነት።
ዘረ እኛነት አሁን ይሄ ምንድን ነው? ከኛ ውጪ ማንም የለም ሂትለር ማለት ነው። በሌላ በኩል ባይዘ ዘረ እኛነት በቃ ሁሉም ነገር ላይ የራሱን ዘር ራሱን ይገልጽና ከኛ ውጪ ሌላ የለም የሚል ነው። ስለዚህ ኢትዮጵያዊነት ለኔ በኢትዮጵያ መልክዓ ምድር ውስጥ ያሉትን ማንነቶችን ሁሉ ማስተናገድ የሚችል አስተሳሰብ ነው። ማንነቶችን፣ ልዩነቶችን ሁሉ።
እነዚህ ሁሉ ሀሳቦች ተነስተዋል፣ ግን በምን እንግባባ? በጣም አጭር አጭር ደቂቃ ነው የምሰጣችሁ። በምን ተግባብተን እንውጣ? በእናንተ አስተያየት።
መጀመሪያ ቅድም ወደ ተነሳበት ስንጀምር ይህንን ውይይት የእኛ ችግራችን አናውቅም፣ አንተዋወቅም። በቃ ትልቅ መቅሰፍት ሀገራችን ላይ አልተዋወቅንም። እንደ ህዝብ በጣም ብዙ ነን። እየነጠቅን እኮ ነው በጉልበት፣ የሚሰጠን የለም። የሚሰጠን ከሌለ ደግሞ ስንነጥቅ እንዳነጣጠቃችን እውቀታችንም ትውውቃችንም እንደዛ ሆነብን። የዕውር ድንብር እየሄድን ነው። ትምህርቶች መምህራኖቻችንን እስኪ አስተውሉ። የተማርንበት እኔን ጨምሮ። እኔ አንድ ታሪክ ልንገራችሁ። ግንቦት 20 1983 ከመሆኑ በፊት የካቲት ላይ ትምህርት እማር ነበረ። እኔ ሁለት መምህራን ነበሩ። አንድ የፖለቲካ፣ አንድ የታሪክ መምህር። የፖለቲካ መምህራችን ይገባና ሰው ያለ አንገት ይኖራል ይለናል። አይኖርም። እንግዳው ኢትዮጵያ ከኤርትራ፣ ኤርትራ ከኢትዮጵያ ተገንጥላ አትኖርምና ኤርትራ ከሌለች እናንተም አትኖሩም ይለናል። ሕፃን ነን፣ አንኖርም እንላለን። ከዛ ይቀጥልና ታሪክ መምህራችን ይገባል። የኢትዮጵያ 100 ንጉሶችን ስም ጻፉ ከ100 ነው ይለናል። ስንጽፍ ያላወቀ 0 ያገኛል። አመት ሞላ። የኔን ችግር በዚህ ውስጥ ይዩት። ከአንድ አመት በኋላ እኛ የፖለቲካ መምህራችን ኢትዮጵያ ሃይማኖት የላትም፣ ቁስ አካላዊነት ነው፣ ሃይማኖት የምትሉት የደንቆሮ አስተሳሰብ ነው እያሉ ይሰብኩን ነበረ። ያ የታሪክ መምህራችን ደግሞ ኢትዮጵያዊነት ከታሪክ ውጪ፣ ከአጼ ከነገስታት ታሪክ ውጪ፣ ከዛ እሱ ካሰበበት ከነገረን አስተሳሰብ ውጪ ኢትዮጵያዊነት የለችም ይለናል። 1983 መጣ። እኛ ትምህርት ያለ ማርክ አለፍን ሳንፈተን። ከዛ እንደዛ ንጉስ ተደርገው የተነገሩን መንግስት የሉም። እኛ ሰፈር ማታ ማታ ይለያል ዘንድሮ እየተባለ ሽጉጥ ይተኮስ ነበር። የሚተኩሱት ሁሉ እስር ቤት ናቸው። ብዙ ጓደኞቻችን orphan ይመስሉ ነበር፣ አባቶቻቸው እስር ቤት ናቸው። ትምህርት ቤት መጣን። የእውነት ነው ምነግራችሁ፣ እኛ የፖለቲካ መምህራችን ጌታ ያድናል ብለው ጆቫ የሚባል እምነት ተከትለው መጽሐፍ flyer ሰጡ። ምንም edit ያላረኩትን ነው ነግራቸው። ሃይማኖት የለም፣ ቁስ አካላዊነት፣ እግዚአብሔር የለም የሚሉን መምህር flyer ይሰጡናል አልን። ልጆች ነን። ያ የታሪክ መምህራችን የቀበሌውና የአካባቢው የክፍለ ከተማ የትምህርት ቢሮ ኃላፊ ሆኖ መጥቶ ስለዚህኛው ስርዓት ሰበከን። የለም ሲለን የነበረውን እነዚህ ሰዎች አይገቡም፣ ስልጣን አይዙም መቼም እያለ ሲሰብከን የነበረው ሰውዬ ማንን እንመን? እኔ የዚህ ትውልድ ውጤት ነኝ። ከሰማይ የተገኘው ልጅ አይደለሁም። ወይም በዲኤንኤ ከዛ ተወስዶ ከዚህ ተወስዶ create አልተደረግኩም። አያችሁ፣ ትንሽ ክፋት፣ ትንሽ ደግነት፣ ትንሽ መጥፎነት፣ ትንሽ መግደል፣ ትንሽ ምናምን እያየው ነው የመጣሁት። ወይም 1980 በጣም ልጅ ሆነን አክስታችን ቤት ብቻ ነበር ቴሌቪዥን የነበረው። እኛ ሰፈር ማንም ጋር ቴሌቪዥን የለም። ቴሌቪዥኑን እያየ ነው። ድንገት መንግስቱ ኃይለማርያምና ጎረቤታችን ኮሎኔል ሞገስ ከኋላ ሆነን ስናይ ድንገት ቲቪው color ሆነ። ለካ color ተጀምሯል። እኛ አናቅም። ተበላሸ ብለን ቴሌቪዥኑን ዘጋን። ለምን ማንም ሰው ኢትዮጵያ color ቴሌቪዥን ስርጭት እንደጀመረች የነገረን የለም። ይሄው ቴሌቪዥን ጣቢያ color ጀምሮ ይሄው ኢቲቪ ማታ ተደበቅን፣ አላወራንም። Color ሆነ ብለን ከፈትን አላልንም፣ ዋሸን፣ ደበቅን። ሲከፈት ኧረ አልን። እና አሁን ምንድነው ምን ከምን ቀጥሎ እንዴት ማን ለምን እንዴት ተዋደድን የሚለው ሳይነገረን እገሌን በለው እገሌን ጥለው እገሌን እንደዚህ አድርገው ብለን አሁን እስኪ ያስቡት። ኢትዮጵያ የ3000 ዓመት ታሪክ ነው ያላት። ኢትዮጵያዊነት ትልቅነት፣ ሀያልነት፣ አምባገነንነት ወይም የፈለግነው እንላለን አይደለ? ግን አሁን ባለው ሁኔታ የትግራይ ሕዝብ ኢትዮጵያዊ አይደለም ሊሉ የሚቃጣቸው ሰዎች መጡ። አክሱም የሌለበት ኢትዮጵያዊነት፣ ደአማት የሌለበት ኢትዮጵያዊነት ወይም የሃ የሌለበት ኢትዮጵያዊነት እንዴት ነው ሊመጣ የሚችለው? ያ ማለት ግን ኦሞራቴ ኢትዮጵያ አይደለም፣ ቤኒሻንጉል ኢትዮጵያ አይደለም፣ ኦጋዴን ኢትዮጵያ አይደለም እያልኩ አይደለም። እነዚህ ልክ ሲመጡ ቅድም እንዳልነው የሁሉንም ማንነት balance ስናረገው፣ ስንከባበር፣ የወንድሜን አስተሳሰብ እኔ ሳከብረው፣ የኔን አስተሳሰብ እሱ ሲያከብረኝ ነው። አሁን ችግሩ ምንድን ነው? የሆነ ሰው የሆነ አስተሳሰብ ይመጣና እኔ መሐመድ ሙስሊም ነኝ አይደለ? ቤተሰቦቼ ሙስሊሞች ናቸው። ድሮ 19 የምን 15 የሆነ ነገር ሙስሊሞችን ABCD ምናምን ገደለና አሁንም ክርስቲያኖችን እባክህ ንዳቸው በላቸው ይለኛል። ከዚህ ጆሮ ቀስ ብሎ ገደሉን እንዴ ቆይ ልበላቸው እንዴ ስል በዚህኛው ደግሞ ይመጣና አረ ሙስሊም እኮ ገዳይ አይደለም፣ አረ ሙስሊም በጣም የዋህ ነውና እንዳትነካቸው ይለኛል። እኔ የቱ ጋር ልሁን? አሁን እኔ ልጅ ነኝ፣ ህፃን ነኝ። ታላላቆቼ ናቸው እንዲህ የሚሉኝ በሚዲያ፣ በቴሌቪዥን፣ በሀሳብ፣ በቤተ ክርስቲያን፣ በመስጊድ፣ በሁሉም መስኩ። ስለዚህ አሁን እባካችሁ እንተዋወቅ።
እንወቅ፣ ሀገራችንን በደንብ እንወቃት። Inch by inch። ኢትዮጵያውያን የኢትዮጵያ ጠላቶች አዋቂዎች ናቸው። በእኔ እይታ አዋቂ ስል ትምህርት፣ አዋቂ ስል እድሜ፣ አዋቂ ስል ሃይማኖት፣ አዋቂ ስል እድሜ፣ ሽምግልና፣ ሸምገል ያሉ ለምን አይነግሩንም? በትክክል አላወረዱ። የሚቆርጡት ታሪክ አለ፣ የሚሰብሩት ሸክላ፣ የሚሰብሩት ድልድይ አለ። መሀል ላይ እኛ በቅድም ወንድሜ እንደ ሀየሰን እንደተቸን በድፍን ባለማወቅ ሙልት ስናደርገው ሌላውን እናስቀይማለን። ከዚህ በዘለለ ደግሞ ፋሽን የሚሆኑ ጉዳዮች እኔ ግራ ይገባኛል። የአሁኑ ትውልድ መዝረፍን ይጸየፋል፣ ከዘራፊ ጋር አብሮ ይበላል፣ ዘራፊን ያበረታታል። እኔም ማውቀው ዘመዴ ባለስልጣን ጉቦ ስላልበላ ቸግሮት ጡረታ ሲወጣ ዘመዶቻችን ሁሉ አግልለውታል። የእውነት አሁን ሂዱ አስቡ ወደኋላ። መለወጥ ይፈልጋል፣ መስራት አይወድም። ሁሉም ሰው ስለ መለወጥ ነው የሚያወራው፣ ስራ አይሰራም። ይሄ ነው ኢትዮጵያ። አገሪቷ ሙሉን ስታዩት በጣም የሚያስፈራ፣ እንግዲህ ጉዞ አድዋን ስንወስድ 1100 ኪሎ ሜትር በእግሬ ሄጄ አይቼዋለሁ። እንኳን ሰው አፈሩ በአንድ አንድ አንድ ሜትር ልዩነት ይለያያል። የሚገርም አይነት ጸጋ ነው። ዝም ብሎ አይደለም። ከራስ ዳሽን እስከ ዳሎል በጣም የምወደው ቦታ ከፍታና ዝቅታ ነው። ከአፍሪካ fog ይሄ ደመና ጉሙ 60% እኛ ጋር አይደል? ከምንጭ እስከ ታላቁ አባይ ምን የሌለ የመልክዓ ምድር አይነት አለ። በረዶ ከመዝነብ ውጭ ሁሉም አይነት የመልክዓ ምድር አይነት አለን። ሁሉም አይነት የተፈጥሮ ጸጋና ስጦታ አለን። ግን እስቲ አስቡት፣ ኢትዮጵያ ውስጥ መጽሐፍ እና ኮምፒውተር ከቀረጥ ነፃ አይገባም። እያንዳንዱ አውሮፕላን በእያንዳንዱ ሰከንድ ኢትዮጵያ ውስጥ የሚያርፍ ግን የእያንዳንዳችን ጉበትና የእያንዳንዳችንን ጭንቅላት የሚበዘብዝና አስክሮ አደንዝዞ የሚያስቀር ውስኪ ከቀረጥ ነፃ በዚህ ትፈቅዳለች። ምን ማለት ነው? ትንባሆ ይዛችሁ ስትገቡ ከቀረጥ ነፃ ነው። የቱ ነው የሚቀድመው? ዶላር እጥረት አለ ተብሎ በቀን ስንት አውሮፕላን ኢትዮጵያ ውስጥ land ያደርጋል? ማንም ሰው ሁለት ጠርሙስ ውስኪ ይዞ ሲገባ ምናምን ተብሎ ይደነቃል። ላፕቶፕና ጠቃሚ ነገር ይዘህ ስትገባ ጉምሩኩ በዚህ ጋር ተኛ፣ በዚህ ጋር በጣም መጉላላት ነው። እና ይሄ እሳቤውን አሁን ያለውን ነው እኔ የምነግራችሁ። አሁን ያለው እሳቤ ትምህርት ቤቶች ከቀረጥ ነፃ ቦታ ይወስዳሉ። እያንዳንዳችን ኢትዮጵያ አንድም የኢትዮጵያ ኤምባሲ የባህል ማዕከል የለውም። ኢትዮጵያ በቱሪዝም ገንዘብ ልታመጣ ትሞክራለች። አሁን ያለነው የሩሲያ የሳይንስና ባህል ማዕከል ውስጥ ነው። ሩሲያ ውስጥ ኢትዮጵያ ኤምባሲ አለ። ኤምባሲው ግቢ ውስጥ የባህል ማዕከል የለም።
እሺ።
ነባራዊ ሁኔታ እኛ አዎ የተባረከች ሀገር ተሰጥቶናል። አገራችንን አናውቃትም፣ አገራችንን አንንከባከባትም። ክህሎት የሚያምን፣ እኔ አሁን የምፈልገው፣ እኔ ቢሆን ደስ የሚለኝ በክህሎት የሚያምን፣ በተገቢው ቦታ ለሰዎች በአግባቡ የሚያምንና ኃላፊነት የሚሰማው ትውልድ እንዲመጣ የተሰጠውን የሚመልስ ማንኛውም የኢትዮጵያ ብዙሃኑ የኢትዮጵያ ዩኒቨርሲቲዎች፣ የትምህርት ተቋማት የግልም የመንግስትም በህዝብ ገንዘብ በነፃ ነው አይደል የተሰጣቸው። 90% የኢትዮጵያ ሰዎች ውጭ ሀገር በነፃ scholar ተምረዋል። እዚህ ሀገር ግን የመዋለ ህጻናቶች scholar አይሰጡም ለችግረኛ ልጅ፣ ከውጭ ግን ብር እንጠብቃለን። እና ችግሮቻችንን እዚሁ ባለው በራሳችን በማንነታችን እንፍታ። የእውነት የዋህ፣ የእውነት የሚያገናዝብ፣ የእውነት ልጆቹ ግን የሚያሳስቱት ማህበረሰብ በጣም የዋህ፣ ጥልቅ፣ ደግ፣ ቅድም አባቴ ያሉትን እሳቸው ባሉት ሁሌ እኔ በማመሰግነው ልንገራችሁ። እኔ የኢትዮጵያ ሕዝብ ውለታ አለብኝ። እኔ አልመለስኩለትም፣ አላሰብኩም፣ አልጀመርኩም። በጉዞዬ ወቅት ከንፍሮ እስከ ከፍተኛው ምግብ ድረስ፣ ከእርጎ እስከ ማንኛውም አይነት ድረስ እናቶች ሳያውቁኝ በራቸውን አልፌ፣ በኢትዮጵያ ባህል ከጓሮ መምጣት ማለት ድንገት ቤቱ መገኘት ማለት ወንጀል ነው። እንደ ሌባ ሳያዩኝ በምርቃት ቋንቋዬን ሳይገባቸው በቋንቋቸው ኦሮሚያ፣ አማራ፣ ትግራይ፣ አፋር እነዚህን ቦታዎች ሁሉ በእግሬ ሳያቁኝ ሳላቃቸው ሳቋርጥ ወንዶቹ በማበርታት ጀግና ሁን ወንዳታ ኢትዮጵያዊ በማለት፣ ሴቶቹ በምርቃት ያላቸውን ነገር በመስጠት በአስደማሚ ሁኔታ የኢትዮጵያን ሰንደቅ ዓላማ ሲያዩ ቀጥ ብለው ቆመው ለሀገራቸው ክብር ሰላምታ በመስጠት የሚገርም ጀግንነት ያሳዩኝ፣ እኛ አያውቁም አገራቸውን አያገናዝቡም ያልናቸው ማህበረሰቦች አሉ። እናውቃለን ያልን ማህበረሰብ በተለይ የሀገር ሽማግሌዎች፣ የሃይማኖት አባቶች የዚች ሀገር ኃላፊነት እናንተ እጅ ላይ ነው። ስራችሁን ዘንግታችኋል። ጸሎት አድርጉ። ጸሎት ለማድረግ እንደ ሙዚቃ ኮንሰርት ቢራ ፋብሪካዎች ስፖንሰር አያደርጉ።
በጣም አጭር ደቂቃ ነው ያለን፣ ግን ጠቅለል አድርገን ነው በእንትን እንስማማለን መሰለኝ፣ በጋራ ተስፋ በምኞታችን እንስማማለን እና እሱ ላይም ተስፋ የጋራ ተስፋ ስላልክ ምንድነው ተስፋችን የሚለውን አንስተን የዛሬውን እናጠቃልላለን።
እሺ፣ በጣም በመጀመሪያ ለሰጣችሁን አስተያየት በደንብ ተምረናል። ሀሳብ እንደዚህ ነው። ያው ንግግር ሲጀመር ሁልጊዜም መጨመር ነው። መጨመር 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 ደግሞ ቃሉ ወደ መደመር ተቀይሯል አይደል? ስለዚህ የተጨመረ ነው ሁሉም ነገር የሚሄደው። በጣም ጥሩ ገንቢ ሀሳብ ነው። አንዳንድ ጊዜ አሁን ያለንበት ወቅት እንግዲህ ምናልባት ሁሉንም መልክ ማየት ስላለብን ወደ ዘረኝነት ሀሳቦች ላይ ስንመጣ ብዙ አሉታዊ የሆኑ ሀሳቦች ተነስተዋል። አሁንም ቢሆን ልክ የአይጥ መንጋ አንዴ ሲለቀቅ መሬት አይዝም አይደለም። አንዱ አይጥ በአንዱ አይጥ አናት ላይ ነው የሚሄደው። መሬት ያልረገጡ ሀሳቦችም እንዲህ ነው የሚወጡት ድንገት ስለሆነ የንግግር ባህላችን ተጀመረ ተብሎ እኮ ተቋርጦ ነው የኖረው። እኔ እንግዲህ እንደ መሐመድ ደግሞ ባስረዳችሁ 80 መጀመሪያ ላይ በወስዳችሁ የመጀመሪያዎቹ ሀሳብን በነፃነት መግለጽ ተፈቅዷል በተባለበት ሰዓት አንድ ሰው ሲኒማ ቤት ውስጥ ገብቶ ቦምብ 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 ሲል ህዝቡ እየተተረማመሰ ሲወጣ ምንድን ነው ያልከው ሲባል መናገር ዲሞክራሲያዊ መብቴ ነው። የዚህን ያህል ሰው ራሱን ለመግለጽ ወይም ደግሞ ሀሳቡን እንደፈለገ የመናገር እድሉን ሊጠቀም ብዙ ሲጣጣርበት የነበረው ዘመን በወቅቱ የነበሩት ታስታውሳላችሁ። ልቅ የሆነ የግብረ ስጋ ግንኙነትን የሚያስፋፉ መጽሔት፣ ጋዜጣ ብዙ በዚህ እድሜ የነበራችሁ ሰዎች ያ ወቅት ላይ ሀሳብን መግለጽ በሚባል ሀሳብ ውስጥ ብዙ ነገር ትርምስምሱ የወጣበት ወቅት ነበረ። በኋላ ይህን ለማስተካከል ተብሎ ደግሞ አፈና መጣ። አሁን ታፍነን ኖረን ኖረን ደግሞ እንደገና ክፍት ሲል ደግሞ አሁንም የአይጥ ሩጫው ይመጣል ማለት ነው መልሶ። ያለንበት ዘመን ተመሳሳይ ነው በፊት ካሳለፍነው ጋር። ምንትስ በስንት ይከፈላል? በሶስት። ምን ምንድን ናቸው? እንደዚህ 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 ብለን ብዙ ነገር ተምረናል። ኢትዮጵያዊነት እንደዚህ ያስተማረን የለም። ዛሬ የምንፈራገጠው ለዚህ ነው። ቅድም ወንድሜ ያልከው ልክ ነው። ኢትዮጵያዊነትን አግኝቼዋለሁ ተነግሮኛል ያልከው ትክክል ነው። በነገራችሁ ላይ እንደዚህም በቀላሉ የሚገለጽ ሀሳብም አይደለም። ለእኔ እያልን እናወራ እንደሆን እንጂ ምሁራን የተስማሙበት ያለቀለት ሀሳብ ወይም በካሪኩለም የተቀመጠ ሀሳብ ልናመጣ አንችልም። እኛ ከልምዳችን የተቀዳው ቅድም መሐመድ እንዳለው ከልምዳችን ከውስጥ ከልምምዳችን ውስጥ የወጣውን ነገር ነው የምናንጸባርቀው። ምን አስተዋልን? ምን አየን? ሙሉ ኢትዮጵያን ዞረን አይተን ከሆነ ምንድን ነው ለእኛ የሚሰጠን? ምናልባት ትምህርታችንን ያገኘነው እኮ በመዞር ውስጡም ሊሆን ይችላል። ቁጭ ብለን ለምንማረው የሚገባ ሀሳብ ቁጭ ብለን የስነ ዜጋ ትምህርት የሚባለውን ብዙ ለማየት ሞክረናል። Diversity ወይም ልዩነት ላይ ትኩረት ያደረገ ልዩነት አይከበር አይደለም ወይ ሁላችን የሚገልጸው ሁሉም ቀለም ይገልጸናልም አይደለም፣ እሱም ትክክል ነው። ግን በዋነኛነት አስተሳስሮ ሊያስቀጥለን የሚችል ነገር አልተማርነውም፣ ተምረን አልመጣንም። በየስሜታችን የገለጽነው ነው። ስለዚህ አሁን መግፋት ያለብን እነዚህ form እየያዙ እንዲመጡ እንድንማራቸው፣ እንድናውቃቸው። ኢትዮጵያዊነት ይለምልም ብለናል፣ እዚህ ላይ ጽፈናል። ይለምልም ብለናል፣ ጠውልጓል ማለት ነው። ያበበ ደግሞ ሀሳብ ደግሞ እንዲመጣ መለምለሙ አስፈላጊ ነው። የለመለመ ሀሳብም እኮ እንደለመለመ እንዲኖር ሁልጊዜ ውሃ ማጠጣት፣ ትልልቅ ሀሳቦችን መመገብ ያስፈልጋል። እኔ ወንድሜ አንተ የተናገርከው እኔ የበለጠ ቅዠቴን የሚጨምር ነው፣ ጭንቀቴን የሚጨምር ነው። በቀላሉ አሁን ደስ እያለን የመጣው ሀሳብ በጣም አላስፈላጊ ነገሮች ሊያጠፋው የሚችል ነው። ስለዚህ እኔ እሱን ማስመር እፈልጋለሁ። የብዙ ሰዎች ሀሳብ እኔ በግሌ የተማርኩባቸው ስለሆነ አባታችን እርሶንም ጭምር ወስጃለሁ፣ አላስተባብልም። እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው።
ዋናው ግን ትልቁ ነገር ኢትዮጵያዊነት ይለምልም። በጣም አመሰግናለሁ።
በጣም እናመሰግናለን። ኢትዮጵያዊነት በጣም ሰፊ ሀሳብ ነው። እነዚህ ሰዎች ነገ ደግመን ብንጋብዛቸው የሚናገሩት ነገር ሌላ ነው። ሌላ ምሁር ብናመጣም የሚናገረው ሌላ ነው። እናንተም ነገ እድሉን ብታገኙ ሌላ ነገር ነው የምናወራው። ሰፊ ጉዳይ ነው። ዛሬ መጀመሪያችን አይደለም፣ መጨረሻችንም አይደለም። ሌላም ጊዜ እያወራን እንቀጥላለን። ለዛሬው ግን እናንተን በጣም አመሰግናለሁ። ግን እንግዶቻችንን አመስግኑልን።